ለብቻ ቢሆን እኮ ይከብዳል። ይሄ በጋራ ነው የሰሩት። ስለዚህ ለየብቻ እችኛዋ greenery የኔ ናት ብሎ ማጠር፣ ያችኛዋ አካባቢ ዛፍ የኔ ናት ብሎ ወደ ራስ ማጠር፣ ይሄንን ያስቀረ ነው። Greenery ው ለጋራ መጠቀሚያ በጋራ አስተዋጽኦ አድርገውበት በጋራ ገንብተውት በጋራ መጠቀም አብሮነት ማለት ይሄ ነው። አብሮነት በቋንቋ ብቻ አይደለም እና የሆነ ችግር ሲደርስ፣ ሰርግ ሲመጣ አሊያም ሀዘን ሲደርስ አብሮ መብላት መጠጣት ብቻ አይደለም፣ አብሮ መኖር ነውና አብሮ ለመኖር አብሮ መስራት ያስፈልጋል። ሁሉም አስተዋጽኦ ያደረገበት ነው። ጥሩ ነው። እንደዚህ አይነት ሞዴሎች እዚህ ለሚ ኩራ ክፍለ ከተማ ውስጥ ተጨማሪ ሶስት አሉ።
የሰው ልጅ primarily ዝም ብሎ ራሱን ነጥሎ የሚኖር አይደለም።
ከማህበረሰብ ነው።
Exactly፣ ከሰው ጋር ነው አብሮ የዚህ concept ይሄ
ከሰው ጋር ነው። ደህንነትንም የሚጠብቀው የአካባቢ ማህበረሰብ እኮ ነው።
ራስ በቃ የጎረቤትሽ ነው የሚጠብቅሽ፣ ሌላ አይደለም።
ጎረቤት
አሁን
ከሩቅ ዘመድ የቅርብ
የቅርብ ጎረቤት። አዎ።
ማህበራዊ interaction ኣችን በጣም ጥሩ ነው። አሁን ሰርግ እናከብራለን፣ ሀዘን በጋራ ነው፣ ማህበር አለ፣ ቡሄ በጋራ ነው እናከብረው፣ መስቀል እንደዛ ነው። እንዳውም የተወሰኑ ሰዎች በጋራ ሆነን business create እያደረግን ነው።
አሁን እዚህ ጋር ልጆቹን የሰፈሩ ልጆች መጥተው ማንም ወላጅ ምናምን ሳይመጣ ይጫወታሉ፣ አብረው ይኖራሉ። ሲያድጉ ይሄ ትልቅ ግቢ አንድ ግቢ ይዞ የሚኖረው ሰው ከሰፈሩ ሰው ጋር አይተዋወቅም። So አንዱ አብሮ ከአካባቢ ሰው ጋር አብሮ መኖር ማለት መተዋወቅ፣ የልጆቹ መተዋወቅ፣ የልጆቹ መጫወት ምናምን ነው።
ፊት ለፊቱን ብቻ አይደለም ከተማችን ውስጥ ማልማት ያለብን፣ እሱን አብዛኛውን ሸክም መንግስት ወስዶ ኃላፊነቱ ለመወጣት ጥረት እያደረገ ነው። በኮሪደር ልማት የጀመርነው ማለት ነው። ግን በየሰፈሩ ሰው እንዲህ ከሰራ በቃ እኮ ሌላ እኮ ምንም አይደለም። የምርጥ መኖሪያ ከተማ ሆናለች ወይም ደግሞ livable city ሆነዋል የምንለው ይኸው ነው መሰረታዊ ጽንሰ ሀሳቡ።